የዚህ ቤት ጌታ ፍቅር ነች።
ለምን አደይ መኝታ ክፍል እየመጣች እንደምታስቸግር አትናገርም?
አሁን ይኸውልህ ከመንገዴ ላይ ዞር በልልኝ።
እሱን አሳያ።
ምን ልታመጣ?
ማና አባቱን እንደዚህ የሚያንኳኳ?
ቆይ ምን በድዬሽ ነው ለባቡሬ ምን ብለሽ ነገርሽ?
ባቡሬ
40 ነው።
ለምን ትጠይቂያታለሽ? እኔ እኮ ድሮም ተናግሬያለሁ። አደይ እዚህ ቤት የመጣችው ዴቭን ፈልጋ እንጂ ስራ ልትሰራ አይደለም።
ፍቅር ምን እያልሽ ነው?
አንተን ልጠይቅህ እንጂ እዚህ ምን እያደረጋችሁ ነበር?
ምን ሳደርግ አየሽኝ? አደይን ማማክራት ጉዳይ ነበረኝ።
የምን ጉዳይ?
እታለም አደይን ማማክራት
ቤዛ እንግዲህ ሁሉንም ሰው እጨርሳችኋለሁ በማለት ከሰራችው ምግብ ላይ እንግዲህ የሆነ ነገር ቀላቅላ ለማቅረብ እየሞከረች ነው። ፍቅርና እናቷ እንግዲህ ያንን ምግብ እንዲበሉትም አድርጋለች። ለምን ይሆን ቤዛ ይህንን ምግብ የመረዘችው? ሁላችሁንም እጨርሳችኋለሁ ያስባላት ምክንያትስ ምን ሊሆን ይችላል? እዛ ቤት የቤት ሰራተኛ ሁና መስራቷ በጣም መሯትና ሰልችቷት ነው ወይስ ምንድን ነው? በሌላ በኩል እንግዲህ አደይና ዴቭ አሁንም የፍቅርን እናት እያታለሉ የሆነ ቦታ ልንሄድ ነው እያሉ በድብብቅ መገናኘት ጀምረዋል። እንግዲህ የፍቅር እናት የአደይና የዴብን ግንኙነት ቅርቤታችሁን ምንም አልወደድኩትም በማለት ለሁለታቸውም እንግዲህ በተለያየ መንገድ ነግራቸዋለች። ዴብንም ቢሆን አስጠንቅቃ ነው የነገረችው። ዴብ አደይ ምንም ብትሆን እህትህ ናት፣ ይህን ያክል ደግሞ መቀራረባችሁም ምንም አልወደድኩትም። ስለዚህ ወደፊት ለሚከሰቱት ነገሮች ጥንቃቄ ማድረግ አለብህ ብላ መክረዋለች። ዴቭም እንግዲህ አደይ ማለት ለእኔ በጣም ሁሉ ነገሬ ነች፣ ከሁሉም ቤት ከዚህ ውስጥ ካሉት እሷን ስለምቀርባት ነው እንጂ ሌላ ምንም የተለየ ነገር ኖሮ አይደለም በማለት እንግዲህ ለፍቅር እናት መልስ ሰጥቷል። ፍቅርም እንግዲህ ያዘጋጀችው ተንኮል ነበረ። ያ ተንኮል ደግሞ ከእናቷ ፊት ማጋለጥ ሲሆን ይህ ነገር ደግሞ ሳይሳካላት ቀርቷል። አደይም እንግዲህ ምን ትሰሪያለሽ ከዴቭ class ብላ ስትጠይቅ እትዬ በማለት ትርበተበታለች። ዴቭም እትዬ እኔ ጠርቻ ነው አደይን የመጣችው የሆነ የማማክራት ነገር ነበረኝ ለዛ ነው እንጂ ሌላ ምንም ችግር የለም፣ ምንም አልፈለግም፣ የተፈጠረ ነገር የለም በማለት እንግዲህ ጉዳዩን ሽምጥጥ አድርጎ ክዷታል ማለት ነው። በሌላ በኩል እንግዲህ ቤዛና ፍቅር ተፋጠዋል። እነሱ አውቀው ነው እማዬ እባክሽ ንቂ፣ የሆነ የተደበቀ ነገር አላቸው፣ እየሸወዱሽ ነው። ሁለታቸውም የተለያየ ምክንያት እየሰጡ የራሳቸውን ጊዜ እያሳለፉ ነው እና ይህ ነገር ደግሞ ሊሆን አይገባም፣ እባክሽን ተረጅኝ እያለች ፍቅር ለእናቷ ትጮዋለች፣ ትለፈልፋለች፣ ግን አሰማትም። አደይም እንግዲህ በቃ ወደ ስራሽ ተብላ ወደ ስራ ነበር የገባችው። ስራዋን እየሰራች እያለ እንግዲህ አደይ የማማክርሽ ነገር አለ ከቤተሰቦችሽ እንግዲህ ምን ሆነሽ እና እንዴት ሆነሽ እንደመጣሽ ታውቂያለሽ። ስለተቆጣሁሽ ቅድም እንግዲህ ቅር እንዳይልሽ ቢሆንም ደግሞ ትረጅኛለሽ ብዬ አስባለሁ እና ይህ ነገር ደግሞ ድጋሚ እንዲከሰት አልፈልግም። ምንም ቢሆን ዴቭ ወንድምሽ ነው እያለች አሁንም በድጋሚ ማሳሰብ ጀመረች። አደይ እምትዬ ምንም ችግር የለውም አያሳስብሽም ማለት ጉዳዩን አልፈዋለች። በሌላ በኩል እንግዲህ ቅምጥል እንደተለመደው ኪንጎን አግኝተውም ነበረ። ኪንጎ እንግዲህ ዛሬ ሊያናግራት አልቻለምና ቅምጥል ዞር በይልኝ ከፊቴ እያለ ሲያመነጫጭቃን ነበረ። ደግሞ ምን ብለሽ ነው ለዛ ጓደኛሽ ባቡሬ ለሚባለው መጥቶ የሚያስጨንቀኝ የሚያስቸግረኝ ሲላት እንግዲህ በጣም ተናዳ ነበረ። ባቡሬ እንግዲህ ከሊሊ ቤት ነበረ በመሄድ ሰተት ብላ ምን አገባህ በእኔና በሱ መካከል ለምንድን ነው እንደዛ አራቃት ብሎ ያስፈራራው ዛቻ ያቀረብክበት ብላ ከባቡሬ ላይ በጣም ስትናገረው ነበረ። ባቡሬም እንግዲህ አንቺ እኮ ምንም ብትሆኚ እህቴ ነሽ፣ ስለዚህ ደግሞ ሊከፋሽ አይገባም። እኔ እንዳታስከፋት ብቻ ነው ያልኩት እንጂ ሌላ ምንም ያልኩት ነገር የለም። ሲጀመር ቆይ እሱ አይወድሽም፣ አደይን የሚወዳት። ስለዚህ ባትከተየው ቢቀርብሽ ነው የሚሻለሽ። አታሳጁ እባክሽ ተይው በቃ አንቺ ፈልገሽ ሳይሆን እራሱ ፈልጎሽ ይምጣ እያለ እየመከራት ነው። ቅምጥልም በጣም አናድዳትና እንግዲህ ስሜታዊ የሆነች በፍቅር መካከል አንተ ምን አገባህና ነው በእኔና በሱ መካከል እንደዚህ አይነት ስራ ልትሰራ አይገባም ብላ በጣም እንግዲህ ከሊሊ ፊት ይጨቃጭቃሉ። ሊሊም ባቡሬ አንተም ቢሆን በጣም ስህተት ሰርተሃል፣ በሁለታቸው መካከል መግባት አልነበረብህም። ኪንጎም ቢሆን እንግዲህ እስካሁን አደይን አልረሳትም ማለት ነው በማለት ሲመካከሩም ነበረ። ሊሊ እኔ የማውቀው ነገር የለም ግን እሷን አልወዳትም ብሎኛል በማለት ፊት ለፊቷ ይነግራታል። ቅምጥል ውሸት ነው እኔ ይወደኛል ወዷለሁ ነው የምትለው። ባቡሬ ሊጠብቃት እየሞከረ ነው። እምቢ ካልሽ ግን ለአባትሽ ነው የምናገርብሽ ይህን ጉዳይና እባክሽ እያላትም ነበረ። ልታስፈራራኝም አትችልም፣ ሲጀመር ማንህ እናንተ በእኔ ህይወት ውስጥ የምትወስነው አያገባም ብላ ድርቅ ብላበታለች።
እንግዲህ ለምለም ጉዳዩን ለማረጋጋት ሞክራለች። ለማንኛውም ውጣ በቃ እዚህ ቤት እስከሚባል ድረስ እንግዲህ ባወሬ ወጥቶ ሂዷል ማለት ነው። በሌላ በኩል ሮማን እንግዲህ ከንጉስ ጋር ሲያወራ የሰማችው ነገር ነበረ ዳይመንድ። በዛ የተነሳ ትንሽ ከፍቷት ወደ አሹ ሄዳ ነበር። አሹንም እንግዲህ ካገኘችው በኋላ ምክንያቱን ልነግረው አልቻለችም። ደህና ነኝ ብትለው አልሰማትም። ግን ደግሞ ፊት ለፊት ተጋፍጠው ነበረ። ደህናም አይደለሽም የሆነ ነገር አድርጎሻል ብሎ ለመደባደብ ሞክሯል። እንደምንም አድርጋ አለያይታቸዋለች። ሲጀመር በእኔና በሮማን መካከል ለምን ትገባለህ እያለ አሹም ከዳይመንድ ጋር በጣም ይጨቃጨቃሉ። ዳይመንድም አንተ ሲጀመር ምናገባ በእኔና በሷ መካከል፣ መጀመሪያ እስኪ እንደ ወንድም ልትረዳ ሞክር፣ ከዛ በኋላ እንደዚህ አውራ። መጀመሪያ ሳታጣራ ለምንድን ነው እንደዚህ የምትነፋብኝ? ወንድምህ መሆንህን መርሳት የለብህም እያለ ነበረ ዳይመንድ። እውነት ነው። አሹ እንግዲህ ዝም ብሎ ያዙ ይልቀቁኝ፣ ምን አገባህ የሚል ነገር ያበዛል ጉዳዩን ሳያጣራ። በዛ የተነሳ እንግዲህ ያው አልተስማሙም። ሮማንም ከከፋት በኋላ ወደ ለምለም ቤት ነው የሄደችው። ከለምለም ጋር ከሄደች በኋላ በሰላም ነው ብላ ስትጠይቃት እኔ እንጃ በቃ ሰላም ነኝ፣ ግን እኔ አሁን ያቺ ሩታ የምትናገረው ነገር እውነት ሳይሆን አይቀርም። ምን መሰለሽ ዳይመንድ በቃ ስለ እኔ ያልተፈጠረውን ነገር ተፈጠረ ብሎ ሲያወራ ሰማሁት እና ያ ነገር ከፋኝ። ሩታ ደግሞ እንግዲህ አሹ ይወድሻል የምትለኝ እውነቷን ይመስለኛል በማለት ለሌሊ ታማክራታለች። ሊሊም እንግዲህ ቆይ እስኪ እንዴት ነው አንቺ ካሹ ጋር ያለሽ ነገር ወንድም ብቻ ነው ስትላት፣ አዎ ወንድም ብቻ ነው አለቻት። አይ ሮማንዬ እንደዛማ ሊሆን አይችልም፣ ምክንያቱም ከሩታ ጋር ስታዩ ትቀኛለሽ አይደል ብላ ፈገግ ብላባታለች። እንግዲህ ሊሊ ዛሬ ለሴቶች ጓደኞቿ ጠቃሚ ምክር የሚባሉትን ስትመከር ነበረ። ቅምጥልንም እንግዲህ አንቺ ፈልገሽው ሳይሆን ያ ወንድ መምጣት ያለብሽ ራሱ ፈልጎሽ መሆን አለብሽ። ከማንም ጋር እንዲያወዳድርሽ አትፍቀጅለት። ስለዚህ ያንን ኪንጎ የሚባለውንም ጓደኛሽንም እንደዛ አድርገው አንቺ ፈልገሽ ሳይሆን ራስ ፈልጎሽ እንዲመጣ ነው ማድረግ ያለብሽ። እኔና አንቺ የሚያመሳስለን ነገር አለ። የምንወደውን ሰው ማንም ሰው እንዲነካብን አንፈልግም። ይህ ደግሞ መሆን የለበትም። ስለዚህ ያ ኪንጎም እንደዛ እንዲሆን አንቺን አንቺ እንዲልሽ አታስጨንቂው፣ ትንሽ ራቅ በይ በቃ እስኪ ሸሻ በይ ከሱ እያለች ስመክራት ነበረ። ለሮማም እንደዛ ብላ መክራታለች። እንግዲህ ሁለቶች ምክሯን ተቀብለዋል። መጨረሻ ላይ ውሳኔያቸው ምን ሊሆን ይችላል እንግዲህ የሚለውን ደግሞ አብረን እናያለን። ቅምጥል የእውነት አሁን እንደው ከኪንጎ ትሸሻለች ወይስ ደግሞ ምክሩን እንደው ገደል ከታ አሁንም ማሳደድ ትጀምራለች? በሌላ በኩል እንግዲህ አደይና ዴብ ለመቀጣጠር ያው ተቀጣጥረው በድብቅ ወጥተው ለመገናኘት ወጥተዋል። ዴብም እንግዲህ የራሱን ምክንያት ደርድሮ ከቤት ሰጥቶ ይወጣል። የሆነ ቀጠሮ አለብኝ ይላል። ፍቅር ጋብዘኝ እስኪ ፒዛ ነገር ስትለው አይ ልወጣ ነው ቀጠሮ አለ ብሎ ጥሏት ይወጣል። አደይም እንግዲህ ወደ ለምለም ቤት ልሄድ ነው ብላ ነበር የወጣችው። እንግዲህ ከለምለም ቤት ሄዳ እሱ በመንገድ የገዛ ስጦታ አለ። ያንን ስጦታ ለመስጠት እየሞከረ አደይ ለማየት ትጓጓለች። ይህ ነገር ምንድን ነው ትለዋለች። እሱ ደግሞ ምንም አይደለም እያለ ያጓጓታል። በመጨረሻ ግን በቃ አሁንማ ማየታችን ትንሽ ቆይና ከዛ በኋላ ታየዋለች ይላታል። አደይም በጉዳዩ ተስማምታ ቁጭ ብላ እንግዲህ እኔ ግን እትዬ ምንም ነገር መደበቅ አልፈልግም በቃ ትላለች። በሌላ በኩል ደግሞ አሁን ላይ ያለውን ነገር እንድታውቅብኝ አልፈልግም ትላለች። ዴቭ እስከ መቼ ነው ታዲያ እሷን ፈርተን በድብብቆሽ የምናደርገው ፍቅራችን? እኔ ሁሉን ነገር ነግራታለሁ ይላል። እሷ ደግሞ አልፈቀደችም። እንዲሁም ደግሞ ገጠር ደውላ ራሱ የአበበ የሚባለው የሀገራቸው ልጅ መጥቶ ከአሜሪካ እንደነበረ ሰምታለች። ስለ አባቱ መሞትም እናቷ ነግራታለች። በዚህ የተነሳ እንግዲህ ራሳችሁን ጠብቁ፣ አባዬ ሲሆን እንዴት ነው ሰማዊ በማለትም ጠይቃታለች። እናቷም እንግዲህ አዎ በማለት ነው የመለሰችው። እንግዲህ በሌላ በኩል ቤዛና ፍቅር ቁጭ ብለው ጥንስስ እየጠነሰሱ ነው። ይህም እንግዲህ እኔ ቁጭ ብዬ ከዚህ ጋማ አደይ ዴቭን እንድትወስዶ አልፈልግም እገላታለሁ እያለች ትፎክራለች። እነሱ እኮ በቃ ይኸው ዓይንሽ እያየ እየተጫወቱብሽ ነው ደግ አደረገች ትላታለች። ቤዛ ደግሞ ፍቅር እኔማ እንደዚህ ቁጭ ብዬ ሊወስዱት አይገባም እያለች ነው የምታወራው። ለማንኛውም እስኪ ሀሳብ እናስብ እያሉ እያመነጩ ነው። እንግዲህ ሩታና አሹ እንደተለመደው ቁጭ ብለው ቪዲዮቸውን ይሰራሉ። እንግዲህ ቤት ውስጥ ለመስራት አልመቻቸዋልና ወጣ ይላሉ። ቤዛ እንግዲህ ያቺ ሰይጣን መጣችብን ብለው ነው የወጡ። ከዛ ቀደም ብላ ፍቅር መታ፣ አሹ ግን እዚህ ቤት መባረር ትፈልጋለህ ወይ ስራ የምትሰራ ስትለው ላለመጨቃጨቅ ብሎ እንግዲህ አይ እኔ መባረር አልፈልግም ስራዬን እሰራለሁ በማለት ያማከራታል። እሷም እንግዲህ እንግዲያውስ ይህን ቪዲዮ ምናምን እያልክ የምትጃጃለውን አቁምና ወደ ስራ ተመለስ ስትለው ወደ ስራው ነው የተመለሰ።
ሩትም እንግዲህ ወደ ውጭ ይዞ ከሄደች በኋላ እየቀረጹ ነው። አሁንም እንግዲህ ያ ባቡሬ ይመጣና ሩታ ምንድነው እንደዚህ እንዲያጸልሽ የሚያጃጅላቸው ቪዲዮ ቪዲዮ እያላቸው ይላቸዋል። አሹም እንግዲህ ምን አገባህ እያለ ሲከራከር ነበረ። ሩታም ምን አገባህ ሲጀመር አታሁን ውጭ ሳይሆን ሊሊ ቤት ሳይሆን መኖር ያለብህ እስር ቤት ነው፣ እሷን እኮ አግተሃታል እያለችውም ነበረ። አሹም እንግዲህ እውነት ነው እሷን አግተህ አሁን ደግሞ በሩታ መጣ አይደለ ከዚህ በላይ ምን ታድርግ? ከጭንቅላታችን ላይ ቁጭ እናድርገህ እንዴ? ስለዚህ ዞር በለልን እያለ ሲያናግረውም ነበር። ሩትም እንግዲህ በቃ ብዙ ነገር ካለችው በኋላ በቃ እንሄድ ብላ ሄዳለች። ባቡሬም ይህ ልጅ በማያውቀው ነገር አታስገቢውም ብሏታል። መጨረሻ ላይም እንግዲህ አጅሪት ቤዛ ምግብ አምጪ ተብላ እንግዲህ ምግቡን እየመረዘች የምትሰጣቸው የሆነ ወጡ ላይ የሆነ ነገር ጨምራበታለች። ሩታም እንግዲህ እስኪ ቤዛና ፍቅር የሚጠነስሱትን አዲሱን ወጥመድ ስራ ላቃጥር ብላ ወደ ውስጥ ገብታለች። እንግዲህ ከገባች በኋላ ቤዛ በጣም እየተርበተበተች ከምግቡ ላይ የሆነ መድኃኒት ጨምራለች። ያ መድኃኒት ምን እንደሆነ አናውቅም። እንግዲህ እናቷና ፍቅር እየበሉት ነው እየበሉት ነው። ቤዛም በጣም በመደንገጥ ላይ ነው ያለችው። እንግዲህ ድራማው በዚህ ነው የተቋጨው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዚህ ቻናል አዲስ ከሆኑ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።